بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የተለያዩ የዲን ትምህርቶችን እየተማርን ነው። ዛሬ የምናነሳው የሚሆነው ኢንሻአላህ ስንጨቃጨቅ በምን ጭቅጭቃችን በምን ንፍታው? ገባችሁ አለ። አንድ በመካከላችን ልዩነት ቢመጣ ዲን ለምሳሌ ሶላት አሰጋገድን በተመለከተ ሊሆን ይችላል። አንድ ነገር ሱና ነው ወይስ አይደለም፣ ይሄ ነገር ቢድዓ ነው ወይስ አይደለም፣ ይሄ ዋጅብ ነው ወይስ አይደለም ብለን በመካከላችን ጭቅጭቅ ቢኖር፣ አለመግባባት ቢፈጠር በምን ንፍታው? መፍታት ያለብን ወደ ቁርአንና ሐዲስ መመለስ። ቁርአን ምን ይላል ስለዚህ ጉዳይ? ሐዲስ ምን ይላል ስለዚህ ጉዳይ? ሰለፎቻችን፣ ቀደምት ሰለፎቻችን ምን ብለዋል? ቁርአንና ሐዲሱን ለምሳሌ አረዳድ ላይ ብንጨቃጨቅ ብንለያይ ምን መፍትሄው ምንድን ነው? ሶሓቦች ይህንን ቁርአን አንቀጽ ምን ብለው ተረዱት? ታብዕዮች ምን ብለው ተረዱት? አትባኡ ታብዕዮች ምን ብለው ተረዱት? ቀደምት ሙስሊሞች ምን ብለው ተረዱት? ወደዚህ እንመለሳለን ማለት ነው። ስለዚህ የችግራችን መፍትሄ የሚሆነው ወደዚህ በመመለስ ይሆናል ማለት ነው። ወደ ጭንቅላታችን መመለስ፣ አእምሯችንን ዳኛ ማድረግ። አባቶቻችን እንዲህ ሲያደርጉ ነበረ፣ እገሌ ሸኾቹ እንደዚህ እያደረጉ ነበረ፣ አባቶቻችን እኮ ናቸው፣ ይሄ አይጠቅምም። ምክንያቱም ከዚህ በፊት የነበሩ ነቢያት ሲላክባቸው ከዚህ በፊት ጣዖት ሲያመልኩ የነበሩት የሆነ ነገር ሲባሉ አረ አባቶቻችን እኮ እንዲህ ሲሰሩ ነበረ። አባቶቻችን ማስረጃ አይደለም። አባቶቻችን ካልክ የአባቶች አባት አሉ። አባቶች አባት እያለ ስትቀጥል መጨረሻ ወደ ማን የምንደርሰው? ወደ ሰሓቦች፣ ወደ ቀደምት ሙስሊሞች ይሆናል። ያን ደግሞ መልሰ ወደ ምን መጣ? እኛ ወደምንለው ማለት ነው። ማለትም እሱ ነው ቁርአንና ሐዲስ በሰለፎቻችን አረዳት መመለስ ማለት ነው። ስለዚህ በመካከላችን ጭቅጭቅ ሲኖርና አለመረዳዳት ሲኖር ካልተግባባን መመለስ ያለብን ወደ ምንድን ነው? ወደ ቁርአንና ሐዲስ እንመለሳለን ማለት ነው። ቁርአንና ሐዲስን ደግሞ በምን መልኩ እንረዳዋለን? ሶሓቦቹ፣ ሰለፎቹ፣ ቀደምት ሙስሊሞች በተረዱት መልኩ እንረዳዋለን እንጂ ጭንቅላታችንን ዳኛ ማድረግ የለብንም ማለት ነው። ወይ ደግሞ ስሜታችን ወይ ደግሞ የሀገራችን ባህል ወይ ደግሞ አባቶቻችን ማለት እዚህ ጋር አይሰራም ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.